بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን ከረማችሁልኝ? ይህ ተንቢሃት ፊቅህ የተሰኘው ፕሮግራማችን ነው። ክፍል 12ን ኢንሻአላህ ይዤ ቀርቤያለሁኝ ማለት ነው። በባለፉት ፕሮግራሞቻችን እንግዲህ አራቱን የነጃሳ አይነቶች በስፋትና በዝርዝር አይተናል። የመጀመሪያው በክትን በተመለከተ በተለያዩ ርዕሰ ጉዳዮች እየገባን አይተናል። ከዛ ለሕመል ኺንዚርን አይተናል። በሶስተኛነት በውለል አደምይ ወጋኢጥህ የሰውን ልጅ ሰገራና አይነ ምድሩን ሽንቱን ሐታ ቀይዑ በስፋት አላየነውም እንጂ ቀይዕ ማለትም ትውኪያ ራሱ ነጃሳ የሚሆንበት እድል እንዳለ ዑለሞች የተናገሩበት እድል አለ ማለት ነው። የሰው ልጅ በተመለከተ ይህን አይተናል። እንዲሁም በአራተኛነት በባለፈው ሳምንት ትምህርታችን ደግሞ የእንስሳቶችን ሽንትና ፍጋቸውን በተመለከተ የዑለሞች ብይን ምን እንደሚመስል ያየንበት ፕሮግራማችንን ኢንሻአላህ አቅርቤላችኋለሁኝ። ዛሬ አምስተኛውን የነጃሳ አይነት ነው የምናየው። እንግዲህ አያሌ ነጃሳዎች አሉ። ነጃሳዎችን እኛ በ10 ከፍለን ነው ለማየት እየሞከርን ያለ ነው። ነገር ግን እነዚህ ብቻ አይደሉም ነጃሳዎች። እነዚህ 10 ብቻ ተዘርዝረዋል ብለን ዝም ማለት የለብንም። ዑለሞች በስፋትና በዝርዝር ኢንሻአላህ በብዙ ጉዳዮች ላይ በዝርዝር ሂደዋል፣ አቅርበዋል። ጊዜ ካገኘን ደግሞ ሌሎችንም እንመጣባቸዋለን። እነዚህን 10 የነጃሳ አይነቶች ለማንሳትና በስፋት ለማየት የተሞከረበት ዋናው ነጥብ ምንድን ነው? እነዚህ የነጃሳ አይነቶች ከሰው ልጅ ሕይወት ጋር ከሰው ልጅ የዕለት ከዕለት ሕይወት ጋር እጅግ የተቆራኘና በተደጋጋሚ ጊዜ የሚከሰቱ የነጃሳ አይነቶች በመሆናቸው እነሱን ለይቶ ማየቱ ተገቢ በመሆኑ ነው ኢንሻአላህ እያየን ያለ ነው። እንዲሁም ነጃሳዎቹ በተደጋጋሚ ጊዜ የሚያጋጥሙ በመሆናቸውም ጭምር ነው እነዚህን ጉዳዮች ለማየት የተፈለገበት ምክንያት። ወደ ዕለቱ ትምህርቴ ስመጣ ኢንሻአላህ ሁለት አይነት ነጥቦችን ነው ዛሬ የምናየው። አንደኛ ኻሚሰን ሉዓቡል ከልብ ውሻን በተመለከተ ነው የምናየው። የውሻ ልጋግን በተመለከተ ውሻን በተመለከተ የምናስቀምጥበት እድል አለ ማለት ነው። ኻሚሰን አምስተኛው። እንዲሁም ስድስተኛው ሁክሙ ደም፣ ደምን በተመለከተ እንደዚሁ ኢንሻአላህ ሌላ ግንዛቤ የምንይዝበት ትምህርትም ይኖራል ማለት ነው። ወደ መጀመሪያው ወይም አምስተኛው የነጃሳ አይነት ስመጣ ሉዓቡል ከልብ የውሻ ልጋግ በተመለከተ ምን አይነት ሁክም ነው ያለው? ውሻ ምናልባት እንዳጋጣሚ ልጋጉን ቢያስነካሽ ምንድነው የሚሆነው ሁክሙ? እንግዲህ አንዳንድ ቦታዎች ላይ በስራ አጋጣሚም ውሻ ያለበት ቤት የምትሰሩ እህት ወንድሞች ሊኖሩ ይችላልና በዚህ አጋጣሚ እንግዲህ የውሻ ልጋግ ምን አይነት ሁክም ነው ያለው? ልጋጉን ብቻም ሳይሆን ሽንቱ፣ ላቡ፣ አጠቃላይ ከእርሱ ጋር ተያያዥነት ያላቸው ጉዳዮች ሁሉ እንዴት ናቸው? እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደተነገረው ውሻ የሚያረባ ሰው በየቀኑ አንዳንድ አጅር ይቀንስበታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄን የመሰለ ቆሻሻ ነው ውሻ። እንግዲህ ውሻን የምንቀልብ ውሻን የምንንከባከብ ሰዎች አላህን መፍራት አለብን። በየቀኑ አንዳንድ አጅር ይቀነስበታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። በጣም የሚያሳዝን ነው። በአሁን ዘመን እንግዲህ ውሻ ከሰው ልጅ በላይ ክብሩ ስብዕናው ተጠብቆ የሚኖርበትን ዓለም እያየን ነው። የሰው ልጅ ግን አላሁ አክበር ሂጃብ ኒቃብ ስለለበሰች ለውሻ የሚሰጠውን ክብር እንኳ የማይሰጡት ወንድሞችን እያየን ነው። አላሁ አክበር። የት ነሽ እህቴ? እስልምናሽ የሚሰጥሽን ክብር፣ እስልምናሽ ያላበሰሽን ሞገስ ሁሌም ልትንከባከቢው ዘብ ልትቆሚለት ይገባል። ይህ ዓለም ለእስልምና ጀርባውን ሰጥቷል። ይህ ዓለም በምቀኝነት እኮ ነው፣ ሌላ ነገር አይደለም እኮ። ለምን ሙስሊሞች ተሳካላቸው እኮ ነው፣ ሌላ ነገር የለውም እኮ። ምቀኝነት ሒስድ ነው፣ ሐቁንማ ያውቁታል እኮ ይሁዳዎች። ሙስሊሞች ሰኪና ጦመእኒና ልባቸው ላይ አላህ ስለሚያፈስላቸው በሁሉ ነገሮች ስኬታማ ናቸው። ይህ ስኬታቸው ለጠላቶቻችን እንቅልፍ ነሳቸው እህቶቼ። ስለዚህ ለዚች ዲን 24 ሰዓት ዘብ መቆም አለብሽ እህቴ። ዘብ መቆም ማለት መስጂድ ደጃፍ ሂዶ መገተር አይደለም። ዘብ የምትቆሚው ዒባዳውን በመፈጸም ነው። አላህ ከከለከለሽ ቦታ በመቅረት ነው። ዘብ የምትቆሚው ቁርአን ሐዲስን በመንከባከብ በመቅራት በትክክለኛው መንገድ በመገንዘብ ነው እህቴ። ዘብ የምትቆሚው ቁርአንና ሐዲስን በአግባቡ ተምረሽ አውቀሽ ሰዎችን ከሐራም ከባጢል ከቢድዓ ስትመልሽ ነው እህቴ። ለራስሽ ለብሰሽ ኒቃብሽን ሒጃብሽን ተውበሽ ብትቀመጪ ነገ አማም አላህ ትጠየቂበታለሽ። ይህንን እውቀት አንቺ አውቀሽ ራስሽን ከእሳት ጠበቅሽ፣ አባትሽ ወንድምሽ ግን በቢድዓ በሽርክ እየተጨማለቀ ነው። ኢንሻአላህ ለዚህ ዲን ዘብን ቁምለት። ዘብ የምንቆመው ስር ጥልቅ በሰደደ ስሩ ጥልቅ በሆነ እውቀት ነው ኢንሻአላህ። ወደ ዕለቱ ትምህርት እንግዲህ ሉዓቡል ከልብ የውሻ ልጋግን በተመለከተ ነጅሱን ነጃሳ ነው ይላሉ ዑለሞች። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ጡሁሩ ኢናኢ አሐዲኩም አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ የአንደኛችሁ ዕቃ ማጽጃው አሉ ኢዛ ወለገ ፊህ ልከልቡ ውሻ ከለከፈው ውሻ ከነካው ዕቃችሁን አሉ አን የግሲለሁ ሰብዐ መራቲን ኢሕዳሁነ ቢቱራብ 7 ጊዜ ባፈር ወይም 8 ጊዜ አንደኛውን ባፈር አድርጎ ሊያጥበው ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። ኢዛ ወለገ ፊህ ልከልቡ ሲል እንግዲህ ውሻ በላቡ ሊሆን ይችላል የሚለክፈው ዕቃሽን፣ በሽንቱ ሊሆን ይችላል፣ በደሙ ሊሆን ይችላል፣ በልጋጉ ሊሆን ይችላል፣ በንፍጡ ሊሆን ይችላል፣ በአይነ ምድሩ ሊሆን ይችላል። በእነዚህ ሁሉ ዕቃውሽን፣ ልብስሽን ወይም አካባቢሽን ወይም መስገጃሽን ወይም ቤትሽን ሊሆን ይችላል፣ መመገቢያ ዕቃ ሊሆን ይችላል። ከነዚህ በአንዱ አንዱን ከለከፈ ከነካው ውሻ ማጽጃው ነጃሳ ስለሆነ ይሄ ነው ማለት ነው። 7 ጊዜ በደንብ እያጠብን አፈር እያቀላቀልን በደንብ እያጠብን በውሃ ማለት ነው። 7 ጊዜ አጥበን አንዱን በአፈር ስምንተኛውን ወይም 6 ጊዜ በውሃ እናጥብና ሰባተኛውን በአፈር አድርገን በዚህ አይነት መልኩ ነጃሳው ይጸዳልናል ማለት ነው። አላሁ አክበር። እስልምና ይህን የመሰለ የተብራራ ግልጽ የሆነ አቋም አለው ማለት ነው። የውሻን እንግዲህ ይሄንን እውቀት ሁላችንም ከዛሬ ጀምሮ ማወቅ አለብን። ሒጃብሽን፣ ጫማሽን፣ ሌሎችንም መገልገያዎችሽን በዚህ አይነት መልኩ ውሻ ከለከፈው በዚህ አይነት መልኩ በማጠብ ነጃሳውን ማጽዳት ይቻላል ማለት ነው። ወደ ሁለተኛው ነጥብ ስመጣ ሳዲሰን ስድስተኛው የነጃሳ አይነት የምናየው ሕክሙ ደም የደምን አይነት ነው። እንግዲህ ደምን በተመለከተ ሸሪዓችንስ ምን ይላል? አንዳንዴ ልብሳችን ላይ ደም ሲረጭ ይሄ ነጃሳ ነው፣ ይሄ ያበላሻል የምንልበት ብዙ እድል አለ። ዝም ብሎ ከመሬት እየተነሳን ማለት ነው። ብዙ ጊዜ እንግዲህ በተለይ ገጠር አካባቢ በጭፍን መመራት አለ። ይሄ በተለይ ተቅሊድ በጭፍን መመራት በተለይ በገጠሩ የኢትዮጵያ ክፍል በስፋት ተንሰራፍቶ ይታያል። እከሌ ሼኽ እንዲህ ብለዋል፣ እንደዚህ እከሌ እንደዚህ ያለው ሰው እንደዚህ ብሏልና በጣም የሚገርም ነው። ብዙ ቤተሰቦቻችን ለቁርአንና ሐዲስ ጀርባቸውን ሰጥተው የአንድ ተራ የሽርክ አራማጅ የተራ ሰውን ንግግር ከቁርአን በላይ ትኩረት የሚሰጡ ወላጆችን ማየት በጣም ቀላል ነው አሁን ዘመን ላይ። አላሁ አክበር፣ እነ ሸከሌ እነ ሸከሌ አላሁ አክበር እየተባለ በጣም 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 የእነሱን ትዕዛዝ ማክበሩ ነገር ሱብሓነላህ በጣም ይገርማል። ሐቅ ቢሆን እኮ በጣም ደስ ይላል። ነገር ግን በባጢል ላይ፣ በቢድዓ ላይ፣ በሽርክ ላይ ነው እነዚያ ሰዎች የሚያዙት። አላሁ አክበር። ቁርአንና ሐዲስ እንደዚህ ብሏል ስንል ግን አላሁ አክበር፣ አንቺ ወሃብያ፣ አንቺ ከሌ፣ አንቺ አክራሪ ተብሎ ሌላ ስያሜ ይለጠፍብሻል። አዎ ይሄ ደግሞ የነቢያት ሱና ነው። ነቢዩም ዓለይሂ ሰላቱ ወሰላም አንተ ድግምተኛ፣ አንተ ካሂን፣ ሌላም ሌላም አያሌ ታፔላዎች ተለጥፎባቸዋል እህቶቼ።
ስለዚህ ኢንሻአላህ ዛሬም ሐቁን መናገር፣ ትክክለኛውን የነቢዩና ዓለይሂ ሰላቱ ወሰላም ሱና ማስተማርን ሁላችንም መቀጠል አለብን። ይሄ ትልቅ ነቢያዊ አደራ ስለሆነ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በሊጉ አኒ ወለው አያ፣ ከእኔ አንዲትም አንቀጽ ብትሆን የሰማችሁትን አስተላልፉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ደምን በተመለከተ እንግዲህ ኢንሻአላህ ምንድነው የኽተሊፉ ደሙል ሐይድ አን ገይሪሂ ምን ዲማእ። እንግዲህ ደምን ስናነሳ የደምን ሁክም ወይም ብይን ስናስቀምጥ የወር አበባ ደም ግን የተለየ ሁክም አለው ማለት ነው። አማ ደሙል ሐይዲ ፈነጅሱን፣ የወር አበባ ደም ነጃሳ ነው እህቶቼ። በተለይ ሴቶችን ይህ ጉዳይ በጣም ይመለከታል። የወር አበባ ደም ነጃሳ ነው። ሁላችሁም ጥንቃቄ ማድረግ አለባችሁ። የወር አበባ ደም ልብሳችሁን ከነካው የግድ ልብሱ ተነጅሷል፣ ቦታው በደንብ መጽዳት አለበት ማለት ነው። ለጠሃራ አገልግሎት ማዋል ከፈለጋችሁ ማለት ነው። ይሄም ነቢያዊ ማስረጃ አለው ማለት ነው። فعن أبي هريرة رضي الله عنه قال أن خولة بنت يسار رضي الله عنها قالت፣ አቡ ሁረይራ ባስተላለፉት ሐዲስ እንግዲህ ኸውላ ቢንት የሳር ምን ትላለች? يا رسول الله አለች እቺ ሴት፣ አንቱ ያላህ መልእክተኛ፣ ليس لي إلا ثوب واحد وأنا أحيض فيه፣ እኔ አንድ ልብስ ብቻ ነው ያለኝ፣ በዚያም ደግሞ የወር አበባ ይነካዋል፣ የወር አበባ ደም ያበላሽብኛል፣ ሌላ ልብስ የለኝም፣ ሌላ መስገጃ የለኝም። አንቱ ያለህ መልእክተኛ ምን ይበቃኛል፣ ምን ይሻለኛል አሉ። አንቺ ግን ስንትና ስንት ልብስ ተትረፍርፎልሽ ሰላት አትሰግጂም እህቴ። ሰሓቦችን ጥንካሬ እይ እህቴ፣ ያላቸውን ጥንቃቄ ለዲናቸው ለዒባዳቸው። እኛ ግን በግምት ነው ሁሉ ነገራችን። ችግር የለውም አላሁ አክበር፣ እሳት አለው እህቶቼ። ችግር የለውም የሚባል ነገር እስልምና ውስጥ አይሰራም። እያንዳንዱ ነገር መልስ አለው። ዑለሞችን መጠየቅ፣ ከዑለሞች ዝቅ ብለን መማር ግዴታችን ነው ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? ቃለ ፈኢዛ ጠሁርቲ ፈግሲሊ፣ ስትጸጂ እጠቢው አሏት። መውዲዕ ደም፣ ደም የነካውን ቦታ እጠቢው፣ አጠቃላይ ልብሱን አይደለም። እንግዲህ ብዙዎቻችሁ በውስጥ መስመር ትጠይቁኛላችሁ። የወር አበባ ልብስ ይኖረናል። አልሐምዱሊላህ አሁን ዘመን ላይ ዳይፐሮች፣ ሞዴሶች አሉ። በእነዚያ መጠበቅ ይቻላል ማለት ነው። ነገር ግን ልብስ እንግዲህ ያንን አልፎ ልብስን የመንካት እድል ቢኖር አንዳንዴ ድንገት እንግዲህ አያማክርም ሲመጣ ምናልባት አንዳንድ ምልክቶች ሊኖሩት ይችላል የወር አበባ። ነገር ግን ሳናውቀው ያው ፓንትን አልፎ የሚነካበት እድል አለና ሙሉ በሙሉ አይደለም ልብሱ የሚነጀሰው፣ የነካው ደም ቦታውን ነው ነቢዩ ዓለይሂ ሰላቱ ወሰላም ያሏት። ከወር አበባሽ ስትጸጂ ደሙ የነካውን ቦታ አጽጂው፣ ከዛ በኋላ ሱመ ሰሊ ፊህ፣ ከዚያ ስገጅበት አሉት ነቢዩ ዓለይሂ ሰላቱ ወሰላም። እኔ አይደለሁም እህቶቼ፣ ነቢዩ ናቸው ያሉት። በተለምዶ እንግዲህ ብዙ እህቶቻችን ወር አበባ ልብሳቸውን ከነካው ሙሉ በሙሉ የሚነጀስ ነው የሚመስላቸው። No never። ሌላም ነጃሳ ቢነካው ሁሌም ነጃሳ የነካው ቦታ ነው። እንግዲህ ምናልባት ሙላቃ ካልኖረ ማለትም ሁሉም ቦታው ካልተነካካ በስተቀር ማለት ነው። እርግጠኛ ከሆንና የደሙን ቦታ የነካውን ቦታ መለየት ከተቻለ ያንን ቦታ አጥቦና አጽድቶ መልሶ ለጠሃራ አገልግሎት ወይም ለሶላት መስገጃ ልብሱን ማዋል ይቻላል ማለት ነው። ቀጠለች ሰሓባዋ ኸውላ ስትጠይቅ ምን አለች? ቃለት ያ ረሱላላህ ለም የኽሩጅ አተሩ፣ ፋናው ባይጠፋ የደሙ ፋና አጥቤው ባይጠፋም አለች። እንግዲህ ያው ደም ነውና ምናልባት በሳሙና በደንብ ዘፍዝፈነው ካልሆነ አንዳንዴ የማይለቅበት እድል አለና አጥቤው ባይለቅስ ፋናው እየታየ አለቻቸው። ቃለ የክፊኪ ልማ ወላ የዱሩኪ አተሩህ። አላሁ አክበር፣ ውሃ ይበቃሻል፣ ምልክቱ መኖሩ አይጎዳሽም አሏት። አላሁ አክበር። ምን ያክል እስልምና ገር እንደሆነ ያሳየናል እህቶቼ። በቃ ይሄ እኮ የአእምሮ የህሊና ጉዳይ ነው። ይጸዳል በምትይው አግባብ እጠቢው፣ በደንብ አድርገሽ እጠቢው። በውሃ ሐታ በውሃ እንኳን በውሃ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የክፊኪ ልማ፣ ውሃ ብቻ ይበቃሻል አሏት። እንኳን ሳሙና ሌሎች ላርጎና ፈሳሽ ሳሙናዎች ተጠቅመን ቀርቶ አይደለም። አላሁ አክበር። ሐዲሱ ሰሒህ የሆነ ሐዲስ ነው። አቡ ዳውድ፣ አሕመድ፣ በይሐቂ የዘገቡት ሐዲስ ነው።
ስለዚህ የወር አበባ ደም ነጃሳ መሆኑን ያሳየናል ማለት ነው። ወአማ ገይሩሁ ሚን ዲማኢ ፈራጅሁ አነሁ ጣሂሩን፣ ነገር ግን ከወር አበባ ውጭ ያሉት ደሞች ጧሃራ እንደሆኑ ነው ራጂሕ ወይም ሚዛን የሚደፉ መረጃዎች የሚያሳዩት። ሰዋኡን ካነ መስፉሃን አው ገይረ መስፉህ፣ እንግዲህ የሚፈስ ፏ ብሎ የሚፈስም ደም ይሁን ሌላም ደም ቢሆንም ጧሃራ እንደሆነ ነው መረጃዎች የሚያሳዩት። لما رواه أبو داود بن خزيمة عن جابر بن عبد الله رضي الله عنهما وفيه أن رجلا من المسلمين قام يصلي يكلأ النبي صلى الله عليه وسلم وأصحابه። እንግዲህ የጃቢር ሐዲስ ማስረጃ አለ በኢብኑ ኹዘይማ በአቡ ዳውድ የተዘገበ ሐዲስ። አንድ ሰው እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ነቢዩንና ሰሓቦችን ተከትሎ ሶላት እየሰገደ እያለ ፈጃአ ረጁሉ ሚነል ሙሽሪኪነ ፈረማሁ ቢሰህሚን፣ ሰሓባው ነቢዩን ዓለይሂ ሰላቱ ወሰላምን ተከትሎ ሶላት እየሰገደ እያለ ከኋላ በቀስት ወጋው። ፈወደዐሁ ፊህ ፈነዘዐሁ የፍዐሉ ዛሊከ ሰላሰ መራት አልሐዲስ። ከዛ ሶስት ጊዜ ወጋው እየነቀለ ማለት ነው፣ ደሙ እየፈሰሰ ያ ሰሓባ ሶላቱን ቀጠለ፣ አላቋረጠም። ይሄ ሐዲስ እንግዲህ ሐሰን ነው፣ አቡ ዳውድ ዘግበውታል። ይህን ሐዲስ እንግዲህ መረጃ አድርገው እንግዲህ هذا الحديث دليل على أن الدم ليس بنجس كما أنه لا ينقض الوضوء إذ لو كان نجسا لخرج هذا الصحابي من الصلاة ይላሉ ዑለሞች። ምን አሉ? ደም ውዱእን አያበላሽም፣ ነጃሳ አይደለም አሉ። ነጃሳ ቢሆን ኖሮ ይህን ያክል ተወግቶ ሰሓባው ሶላቱን አይሰግድም ነበረ፣ አቋርጦ ይወጣ ነበር ይላሉ። ሐሰን አልበስሪ ምን ይላሉ? ما زال المسلمون يصلون في جراحاتهم። ሶሒሕ በሆነ ቡኻሪ ተዕሊቅ አድርገው ባወሩት ሐዲስ ላይ ማለት ነው። ሐሰን አልበስሪ ምን ይላሉ? ሙስሊሞች አሉ አልተወገዱም አሉ ከነቁስላቸው ከነደማቸው ሶላት መስገድን ውጊያ ላይ ማዕረካ ላይ ትልቅ የጦር አውድማ ላይ በትልልቅ ሰሪያዎች ተጉዘው ጅሃድ ላይ ትልቅ ጦርነት ላይ ዘመቻ ላይ እንኳ ሰላታቸውን ከመስገድ አልተወገዱም ይላሉ። ወዐሰረ እብኑ ዑመር ረዲየላሁ ዐንሁ ቡትረተን አይ ኹራጀን ፈኸረጀ ሚንሃ ደም ወለም የተወደእ ይላሉ። ሰሒሕ በሆነ ቡኻሪ ተዕሊቅ አድርገው ባወሩት ሐዲስ ላይ እብኑ ዑመር እንግዲህ ብጉር እናውቃለን። ብጉራቸውን አፍርጠው ደማቸው እየፈሰሰ ሰላት ከመስገድ አልተወገዱም ብለው እነዚህን ማስረጃዎች ያቀርባሉ። አላ ኩሊ ሐሊን እንግዲህ ይህ ማስረጃ ደም ነጃሳ እንዳልሆነና ልብሶቻችን ላይ ቢረጭ ልብሱም አይነጀስም ውዱአችንም አይበላሽም ማለት ነው። ነገር ግን ማጽዳቱ የተሻለ ነው ማለት ነው። ይህን ነው ግንዛቤ መያዝ ያለብን። በአጠቃላይ እንግዲህ ከወር አበባ ውጭ ያሉት ደሞች ነጃሳ እንዳልሆኑ ነው ዑለሞች የተስማሙት። ከዚህ በፊት እንግዲህ ያየነው ስለ ኺንዚር ስንማር ማለት ነው ነጃሳ መሆኑን ሱረቱል አንዓም አንቀጽ 145 ላይ قل لا أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة أو دما مسفوحا የሚለው ከፍተኛ የሆነ የደም ጎርፍ ከሆነና በከፍተኛ ሁኔታ የነካን ከሆነ መስፉሐን ፏ ብሎ ልክ የሚታረደው አካል ሲታረድ የምናውቀዋለን። በጣም በከፍተኛ ግፊት የሚወጣ ነውና ያ ሁኔታ ሊነጅስ እንደሚችል ነው የሚሉ አሉ። ዶሚሩ ነጃሳ ነው የሚለው ደግሞ ለኺንዚር እንጂ ከኋላ ላሉት አይመለከትም የሚሉ ዑለሞች አሉ። Anyway በዚህ አግባብ ነው ኢንሻአላህ ያንን የምንረዳው። ነወዊ እና እንግዲህ ቁርጡቢ የተባሉትም ዑለሞች ደም ነጃሳ ነው ብለው ሙሉ በሙሉ የደመደሙበት ሂደት እንዳለ ነው ኪታቦች የሚያሳዩት። ሆኖም ግን አልባኒ እንግዲህ መልሰውባቸዋል። ይህንን የሚያረጋግጥላቸው መረጃ ማግኘት አይቻልም ነው የሚሉት። በአጠቃላይ እንግዲህ ደም ነጃሳ ለመሆኑን ደም ፈጽሞ እንደማይነጅስ ከሚደግፉ ታላላቅ ዑለሞች መካከል ዋናው ታላቁ ሼኽ ዑሰይሚን ናቸው። ومن رجح طهارة الدم الشيخ ابن عثيمين ሸውካኒ رحمه الله። ሁለቱ ፈቂህ ናቸው፣ እንግዲህ ዓሊሞች ናቸው። እነዚህ ሁለቱ ዑለማዎች ደም እንደማይነጅስ ነው የተናገሩት። ነወዊይም እንግዲህ በሌላ ኪታባቸው ላይ እንደዚሁ استدل الإمام النووي رحمه الله بحديث جابر المذكور፣ ቀደም ብለን እንግዲህ በጠቀስነው የጃቢር ሐዲስ መሰረት على أن خروج الدم لا ينقض الوضوء ብለው መጅሙዕ በተባለው ኪታባቸው ቅጽ 2 ቅጽ 55 ላይ ያስቀመጡበት እድል አለ ማለት ነው። በአጠቃላይ እንግዲህ ደምን በተመለከተ ግንዛቤ መያዝ የለብን። ዋናው ነጥብ ምንድን ነው? አነስ ያለ ይህም ተፈናጥጦ በነጠብጣብ መልክ የሚያርፍብን ደም ነጃሳ እንዳልሆነና መስፉሕ ከሆነ ግን ቁርአኑ ላይ በግልጽ እንደተቀመጠው እንደሚነጅስ፣ ጎርፍ ማለት ነው። በጣም በከፍተኛ ሁኔታ የሚፈስ ደም ከሆነ ነጃሳ እንደሆነ ማወቅ ይኖርብናል። ሌላው ኢንሻአላህ የወር አበባም ደም እንደዚሁ ነጃሳ መሆኑን ልንገነዘብ ይገባል ማለት ነው። የዛሬው ትምህርታችን ኢንሻአላህ ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።